ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳብ ይዤላችሁ መጥቻለሁ። በዋነኝነት የምናየው ወንዱን ተቃራኒ ጾታን በፍቅርሽ ወደ አንቺ ይበልጥ ለመሳብ ከአንቺ ጋር እጅግ የበለጠ መልካም የሆነ ጣፋጭ ፍቅር እንዲኖራችሁ የሚረዳችሁን ጠቃሚ ሀሳቦች ነግራችኋለሁ። እዚህ ላይ ማነሳቸው ሀሳቦች አንቺ የበላይ እንድትሆኚ እሱ እንዲያንስ አይነት አውድ ያላቸው አይደሉም። በሁለታችሁ መካከል የጠነከረ ጠንካራ ፍቅርን ለመመስረት እስከ ትዳር መቀጠል የሚችል ግቡ መሰረቱ ትዳር የሆነ ፍቅር ግንኙነትን ለመመስረት የሚረዳችሁን ሀሳቦች ነው ማነሳው። ምናልባትም አንዳንድ እህቶች ፍቅር ውስጥ እየገባችሁ የፍቅር ህይወታችሁ አልሰምር ያለበት፣ ፍቅር ህይወታችሁ አልቀጥል ያለበት ምክንያትም ዛሬ ከምጠቅሳቸው 7 8 ከሚጠጉ ሀሳቦች ጋር የሚያያዝ ሊሆን ይችላልና በጥሞና ብታዳምጡኝ እጅግ በጣም ትጠቀሙበታላችሁ። ከሰማችሁ በኋላ ለሌሎች እህቶችም share ማድረጋችሁን አትዘንጉ። ቀጥታ ወደ ቪዲዮ ከመግባቴ በፊት እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ እጅግ በጣም ትጠቀሙበታላችሁ። አሁንም ደግሜ ጠይቃችኋለሁ፣ ይህን ቪዲዮ share ማድረጋችሁን አትዘንጉ። የመጀመሪያው ሀሳብ የምታስቀምጡትን ድንበሮች የምታስተላልፉት ተቃራኒ ጾታን የምታንጸባርቋቸው ድንበሮች የተቃራኒ ጾታን ጤናማ መብት የሚጋፋ እንዳይሆን ተጠንቀቁ። አብዛኛዎቹ ድንበር ሆነው ነገር ግን የተቃራኒ ጾታን መብት፣ የተቃራኒ ጾታን ነጻነት የሚጋፉ ድንበሮችና ህጎች አብዛኛዎቹ ከጀርባቸው ያሉ ምክንያቶች ጤናማ አይደለም፣ መሰረታቸው ጤናማ አይደለም። አብዛኛዎቹ ምክንያቶቹ እነዚህ ሶስት ናቸው። አንደኛው ቅናት ነው። በተለይ ይህ ቅናት ተቃራኒ ጾታ ላይ ተገቢ ያልሆነ ድንበር እንድታስቀምጡ ያደርጋችኋል። ከእንትና ጋር ተገናኝ፣ ከእንትና ጋር እንዳትገናኝ፣ ከእሷ ጋር ተገናኝ፣ ከዚች ጋር እንዳትገናኝ። ገደቡ እጅግ በጣም ቅጥ ያጣ ይሆንና ሰውየው የሚያደርገውን ነገር በሪሞት ለመቆጣጠር መፈለግን ሊፈጥር ይችላል። ሌላኛው ፍርሃት ነው። በተለይ ብዙ ጊዜ ፍርሃት ተቃራኒ ጾታ ላይ በግልጽ ይታያል። ፍርሃት እንዴት መሰላችሁ ተቃራኒ ጾታ ላይ በግልጽ የሚታየው? ምክንያቱም አንድን ሰው በጣም ከገደብ ባለፈ መንገድ በምትቆጣጠሩበት ጊዜ፣ ቁጥጥር በምታበዙበት ጊዜ ግለሰቡ ጋር የሚፈጠረው ጥያቄ አታምነኝም ወይ የሚል ነው። ሁለተኛው ደግሞ እቺ ግለሰብ በራሷ አትተማመንም ወይ ነው። ራስንም ካለማመን ሌላውንም ካለማመን የሚመጣ ፍርሃት። ይሄ ተቃራኒ ጾታ ላይ ተገቢ ያልሆነ ከገደብ ያለፈ ድንበር እንድታስቀምጡ ያደርጋችኋል። ቅድም የጠቀስኩት በቀላሉ ያነሳሁት ምሳሌ አንደኛው ነው። ሌላኛው ደግሞ ለወንድና ለፍቅር የሚኖረን የተዛባ አመለካከት። ከዚህ ጋር የሚገናኝ አንድ ቀላል ምሳሌ ልስጣችሁ። ስለ ፍቅርና ስለ ወንዱ ትክክለኛና ጤናማ ግንዛቤ ካለመኖር ስላችሁ ምን ማለት ፈልጌ ነው። በፍቅር ህይወታችሁ ለሚመጡ ወንዶች አሉ፣ መልካም የሆኑ መልካም ያልሆኑ ወንዶች። ሁሉንም በአንድ ከመጠቅለል ፍቅር የለም ከሚል አመለካከት፣ ፍቅር ምን እንደሆነ ካለመረዳት የሚመጣ ተቃራኒ ጾታን ማፍቀርና ጤናማ ስሜት ለሱ መኖር የተለየ ችግር የሚፈጥር መስሎ ይሰማቸዋል አንዳንድ ሴቶች። ከዛ ጋር ተያይዞ ምን አይነት ባህሪን ያሳያሉ? ፍቅር ህይወት ላይ ግልፍተኛ፣ ቁጡ መሆን። ለምሳሌ ያክል ስልክ ሲደወልላቸው አያነሱም። እነሱ ሲፈልጉ ከአንድ ቀን ከሁለት ቀን በኋላ ይደውላሉ። ተቃራኒ ጾታ ሊያወራቸው ሲፈልግ አይፈቅዱለትም። እነሱ ደስ ሲላቸው ያወሩታል። ተቃራኒ ጾታ ጤናማ በሆነ መንገድ ከእሷ ጋር ጤናማ ፍቅር እንዲመሰረት ፈቃደኛ አይሆኑም። በጣም ግለሰቡን ጣል ጣል የማድረግ ቸል ቸል የማለት ባህሪያትን ያሳያሉ። ግለሰቡ የተለየ ባህሪ አሳይቷቸው ሳይሆን ሁሉንም ወንዶች በአንድ ሚዛን ከመመዘን የሚመጣ ነው። ይሄ ልታስተካክሉ ይገባል። ተቃራኒ ጾታ ላይ የምታስቀምጡት ድንበሮች ጤናማ መብቱን የማይነፍጉ ከሆነ ግለሰቡ ይበልጥ ወደ እናንተ እንዲቀርብ፣ በተመሳሳይ መንገድ ደግሞ ግለሰቡ በእጅ የያዙት ወርቅ እንደ መዳብ ስሜት እንዳይፈጠርበትም ይጠቅማል። የተመጣጠነ ሚዛናዊ ሲሆን። ሁለተኛው ቁጥጥራችሁን ተቆጣጠሩት። ሰውን በሪሞት እንደ ቴሌቪዥን ልትቆጣጠሩት አትችሉም። ግልጽ ነው። ከዚህ በላይ የከፋው ነገር መቆጣጠርን ራሳችሁ ካልተቆጣጠራችሁ ተቃራኒ ጾታን እየተቆጣጠራችሁ ያላችሁበት ሁኔታ ተገቢ ነው ተገቢ አይደለም የሚለውን መገንዘብ ካልቻላችሁ በቁጥጥር ብቻ የምታምኑ ከሆነ የት እንደሚገባ፣ እንዴት እንደሚውል፣ እንዴት እንደሚሆን በአጠቃላይ 24 ሰዓት የእሱን እንቅስቃሴ በመቆጣጠር የምታምኑ ከሆነ ቅድም ከጠቀስኩት ሰውን በሪሞት መቆጣጠር አንችልም ከምንለው በላይ የከፋው ነገር ምን መሰላችሁ? አንደኛ የበለጠ መሰበርን ሊያስከትል ይችላል። በጣም አንድን ነገር መፈትፈትና መጎርጎር ጥሩ ያልሆነ ነገር ሊያወጣ ይችላል። ግልጽ ነው። ጥሩ ያልሆነ ነገር ሊያወጣ ይችላል። አንድን ነገር በጣም አትፈልፍሉ፣ አትጎርጉሩ። ሁሉም ሰው ድክመት ሊኖርበት ይችላል።
በጣም ግን ድክመትን በጣም እጅግ እየጎረጎራችሁ የምታወጡበት ጊዜ ጤናማ ነገር አይፈጥርም። ይበልጥ እናንተን የሚሰብር ነገር ልታገኙ ትችላላችሁ። ከዚህ በፊት ስለዚህ ሀሳብ በጥቂቱም ቢሆን አውርቻለሁ። ሁለተኛ፣ የተሳሳተ ምስሎችን አእምሯችን ውስጥ ይቀርጻል። ግለሰቡ ምንም ሳያደርግ፣ ግለሰቡ ቤቱ ቁጭ ብሎ ስልክ ደውላችሁለት ድንገት ካላነሳ፣ ጽፋችሁለት ድንገት ካልመለሰ፣ በሆነ አጋጣሚ ችግር ውስጥ ሆኖ ካልመለሰላችሁ አእምሯችሁ ውስጥ የምትስሉት ምስል ጤናማ አይሆንም። ከእንትና ጋር እንደዚህ የሆነ ይሁን፣ ከየትኛዋ ሴት ጋር ሆኖ ነው፣ ከማን ጋር እያወራ ነው፣ ከማን ጋር ሆኖ ነው፣ ጤናማ ያልሆኑ ምስሎችን አእምሯችሁ ላይ እየፈጠራችሁ ተገቢ ያልሆነ ጭቅጭቅ፣ ጠብን፣ ጤናማ ያልሆነ ንትርክን ከተቃራኒ ጾታ ጋር እንድትፈጥሩ ያደርጋችኋል። በተቻላችሁ አቅም ቁጥጥራችሁን ተቆጣጠሩት። ሶስተኛ፣ የሰላሙ እንጂ የመታወኩ ምክንያት አትሁኚ። በተቻለሽ አቅም ከቁጡነት፣ ከግልፍተኝነት፣ ከስሜታዊነት ራስሽን ለማላቀቅ ጣሪ። ከላይ የጠቀስኳቸው እነዚህ ባህሪያት በቀላሉ እናንተ ሳትገነዘቡት፣ ሳታስቡት፣ ሳትረዱት ከአፋችሁ የሌላውን ሰው ሰላም የሚያውክ ቃላትን እንድታወጡ የሚያስገድዷችሁ ናቸው። ሳትገነዘቡ ነው፣ አውቃችሁ አይደለም። በጣም እልህኛ ስትሆኑ፣ ስሜታዊ ስትሆኑ፣ ቁጡ ስትሆኑ ድንገት ከአፋችሁ የሚወጡ ጤናማ ያልሆኑ ንግግሮች አሉ። አብዛኛዎቹ ደግሞ ከነዚህ ባህሪያት ጋር ተያይዘው የሚመጡ ንግግሮች የተቃራኒ ጾታን ማንነት፣ ወንድነት የሚፈታተኑ ናቸው። አንተም ወንድ ሆነ፣ አንተም እንደዚህ ሆነ፣ አንተም እንደዛ ሆነ። ግለሰቡ በግልጽ የነገራችሁ ድክመቶች ሊኖሩ ይችላሉ። ድክመቶች አይናፋር ነኝ ብሏችሁ ሊሆን ይችላል። ከዚህ በፊት በፍቅረኛ ተከድቻለሁ ሊላችሁ ይችላል። ሰው ስትሆኑ ድክመቶች አሉ። እነዛን ድክመቶች ታነሱና ሳታስቡት ግለሰቡን ለመጉጃነት እንድትጠቀሙት ያስገድዳችኋል። እነዚህ ባህሪያቶች ሰዎች በባህሪያቸው ደግሞ ወንድ ብቻ አይደለም፣ ሰው በባህሪው በተፈጥሮ የሚኖረው ድክመት አለ። ያን ድክመት እያነሳ እየለየ ሊያወርዶ ከሚሞክር ሰው ይርቃል። እንዲህ አይነት ድክመቶች በባህሪያቸው ሰውን የማሸማቀቅ፣ ሰውን የማውረድ ባህሪ ያላቸው፣ ሰው ላይ ከባድ ተጽዕኖ የመፍጠር ባህሪ ያላቸው። ይህን አይነት ስብዕና እንዲኖራችሁ ሊያደርጋችሁ ይችላል። ሳታስቡት ነው፣ ሳትገነዘቡት ነው። ራሳችሁ መቆጣጠር ሳትችሉ ድንገት እነዚህ ቃላት እንድታወጡ ያደርጋችኋል። ይሄን መጠበቅ፣ መጠንቀቅ፣ ከዚህ ባህሪ መራቅ አስፈላጊ ነው። አራተኛ፣ ማንኛውም መልካም ወንድ ከሴቷ ፍቅር፣ እንክብካቤ፣ ጊዜ፣ ቁጥብነትና መከበርን አጥብቆ ይፈልጋል። እነዚህ ባህሪያት፣ እነዚህ ከላይ የጠቀስኳቸው መልካም ስብዕናዎች መልካም ወንድን ወደ እናንተ ሲስቡት፣ ሯጩን ወንድ ደግሞ ከእናንተ ይገፉታል። ብዙ እህቶች ያልተረዱት ይሄ ነው። ፍቅር ለአዳር የሆነ ወንድ ግልጽ ነው። ፍቅር ለአዳር አመለካከት ያለው ወንድ እኮ የትም ፍጪው ዱቄትን አምጪው አይነት ስብዕና ያለው ነው። ምን ማለት ፈልጌ መሰላችሁ? እንዲህ አይነት ሯጭ አፍቃሪ የሆነ ፍቅር ለአዳር የሆነ ስብዕና ያለው ወንድ ልጅ በፍቅር ህይወት እናንተ ጋር ሲመጣ አብዛኛው ጊዜ ስለ ፍቅር፣ ስለ እንክብካቤ፣ ስለ ቁጥብነትሽ አይጨነቅም። ዋናው ሀሳቡ እሱ የትም ፍጪው ዱቄትን አምጪው ነው። ያ ማለት ቤትም ይሁን ቤትም አብረን እንደር ነው። እነዚህ ወንዶች ፍቅርና እንክብካቤ፣ ቁጥብነት፣ መከበርን ስትሰጧቸው ብዙም ያ ነገር አይደለም እናንተ ጋር የሚስባቸው። ያ ነገር አንዳንዴ ሊገፋቸው ይችላል። እነሱ ጋር ወደ እናንተ የሚስባቸው ምንድነው? አዳሩ ነው። ከእናንተ ጋር አንሶላ መጋፈፉ ነው። እንዲህ አይነት ስብዕና ያላቸው ወንዶች ሲቀርቧችሁ ዋና መለያ ባህሪያቱ እናንተ በምትሰጧቸው ፍቅር፣ እንክብካቤና ጊዜ ልክ እነሱ ወደ እናንተ አይቀርቡም። ለእናንተ የተለየ ፍቅር አይኖራቸውም። ከእናንተ የመራቅ፣ ከእናንተ የመለየት፣ እናንተን የመሰልቸት ባህሪ ነው የምታዩባቸው። ምክንያቱም እነዚህ ሰዎች ዋነኛው ባህሪያቸው ቅድም የጠቀስኩት ነው። የትም ፍጪው ዱቄቱን አምጪው ነው። የትም ፍጪው ዱቄቱን አምጪው እኮ ስለሚያልፍበት process፣ ስለሚያልፍበት ሂደት ግድ የለንም፣ በቃ ዱቄቱን ነው የምንፈልገው እንዴትም ሆኖ ማለት ነው አይደል? በየትም አይነት መንገድ ውስጥ ይለፍ ብቻ ዋናው የመጨረሻ ግባችንን ነው የምንፈልገው ነው። መልካምም ይሁን የመጣበት መንገድ መልካምም አይሁን። ስለዚህ እናንተ ስለምታሳዩት መልካም ባህሪ እነዚህ ወንዶች ብዙም ግድ አይሰጣቸውም። እንዲህ ያረኩለት አትበሉ። ምክንያቱም ግለሰቦቹ ግድ አይሰጣቸውም ስለዛ ነገር። ይሄ ባህሪ ያ ወንድ ጋር ስላያችሁ በዚያ አመለካከት ውስጣችሁ ተቀርጾ ይሄ ስብዕና ተቀርጾ መልካም ወንድ ሲመጣ ግን እነዚህን ነገሮች አትንፈጉት። እነዚህን ነገሮች ደግሞ ስትነፍጉት መልካም ወንድ ከእናንተ ይርቃል። በተቃራኒ አንደኛው መለያው ባህሪ ይሄ ነው እንጂ ወንድ ሆኖ በፍቅር ህይወታችሁ እናንተ ጋር ሲመጣ ሳትንከባከቡት፣ ፍቅር ሳትሰጡት ከእናንተ ጋር ረጅም ርቀት መሄድ አይችልም። በተመሳሳይ መንገድ ግን ከሱም ያ ነገር መምጣት አለበት።
አግባብ ባለው መንገድ ከእናንተም አግባብ ባለው መንገድ ከሱም ማለት ነው። አምስተኛው፣ በምትወስኛቸው አንዳንድ ውሳኔዎች ውስጥ ልታሳትፊው ይገባል። በተለይ ደግሞ የጋራ በሆኑ ጉዳዮች። ምን አገባህ፣ ይህ አንተን አያገባህም፣ ይህ አንተ ጉዳይ አይደለም፣ ትክክል አይደለም። ትልቅ ክፍተትን ነው የሚፈጥረው በሁለታችሁ መካከል። በተቻላችሁ አቅም ከእንዲህ አይነት ግልፍተኝነትና እልህኝነት ውጡ። የራሳችሁ ጉዳይ ይኖራል፣ ያ የራሳችሁ ጉዳይ ነው። ነገር ግን የጋራ በሆኑ ጉዳዮች ላይ ልትነጋገሩ ልትመካከሩ ይገባል። በራሳችሁ አትወስኑ፣ ግልፍተኛ እልህኛ አትሆኑ። በእንዲህ አይነት መንገድ ፍቅር ሊመሰረት አይችልም። ፍቅር ውስጥ አንድ ጾታ አይደለም ያለው፣ ሁለት ጾታ ነው ያለው። እነዚህ ሁለት ጾታዎች በሀሳብ በአመለካከት የተለያዩ ናቸው። የመጡበት ማህበረሰብ ይለያያል። አንዳንድ እናንተ የምትወስኗቸው ውሳኔዎች እነሱ ሀሳብ ካልሰጡበት እነሱ ጋር ጤናማ ስሜት ማይፈጥር ሊሆን ይችላል። ስድስተኛ፣ ቁጥብነትሽ ይታይ። ምን ማለት ፈልጌ ነው? እያወቅሽ ጥርጣሬን አትፍጠሪበት። አስቀንቼው ይበልጥ እንዲያፈቅረኝ አደርጋለሁ ብለሽ በገዛ እጅሽ ቅናትን አትፍጠሪ። ቁጥብነትሽ ይታይ። ቁጥብነትሽ ይታይ ማለት ከሰዎች ጋር ስትገናኝ በቁጥብነት ይሁን። ምን አገባኝ ስሜት አይፈጠር። አሁን ብቻሽን አይደለሽም። ሰው ልታገኝ ስትሄጂ በተቻለሽ አቅም ግለሰቡ ጋር ጤናማ ስሜት ማይፈጥር ከሆነ አሳውቂው። ምን አይነት አመለካከት እንዳለው፣ ምን እንደሚሰማው ንገሪው። እንዲህ አይነት ሁኔታዎች ይበልጥ በእናንተ መካከል ጥንካሬን ይፈጥራል። አለበለዚያ ግን በቀላሉ ትልቅ ክፍተትም ሊፈጠር ይችላልና በተቻላችሁ አቅም ይሄን ጥንቃቄ አድርጉ። ቁጥብነታችሁ ጉልት ብሎ ይታይ ሴት እስከሆናችሁ ድረስ። ሰባተኛ እህቶች፣ ጓደኞችሽን ምረጪ። ጓደኝነት ትልቅ ጥልቅ ትርጉም ያለው የህይወት መሰረት ነው። ምን ማለት ነው? ይገነባልም ያፈርሳልም። ጓደኝነት እናንተን የመገንባት አቅም አለው። በተመሳሳይ መንገድ በፍጥነት የማፍረስ አቅምም አለው። ጓደኞቻችሁን ምረጡ። ሁሉም አብረዋችሁ ያሉ ሰዎች እናንተ ስላላችሁ መልካም ፍቅር ደስተኛ አይደሉም። በፍቅር ህይወታችሁ ላይ የምታማክሩትን ሰው ለዩ። አንዳንድ ሰዎች ምናልባትም እናንተ ባላችሁ ፍቅር ህይወት ቅናት ሊያድርባቸው ይችላል። ያ ቅናት ያድርባቸውና ከእናንተ ጋር ያለውን ሰው ወደውት ሳይሆን የእናንተን ፍቅር ለማበላሸት በአጭሩ ለማስቀረት ከእሱ ጋር የማይሆን ፍቅር ህይወትን ሊጀምሩ ይችላሉ። እናንተን አስከድተውት ማለት ነው። በተቻላችሁ አቅም ጓደኞቻችሁን ምረጡ። ቅድም እንዳልኩት ጓደኝነት ትልቅ ጥልቅ ትርጉም ያለው የህይወት መሰረት ስለሆነ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በተቻላችሁ አቅም ይሄን ቪዲዮ ለሌሎች እህቶችም share አድርጉልኝ። በቀጣዩ አስተማሪ ቪዲዮ አገኛችኋለሁ። በጣም አከብራችኋለሁ። መልካም ጊዜ። Bye።